ራእይ 12 ላይ ያለችው ሴት ማን ናት ይላል። እንግዲህ ራእይ 12 ላይ ያለችውን ሴት በሚመለከት በየእምነቶች በተለይ በኦርቶዶክስ፣ በካቶሊክ፣ በፕሮቴስታንት መካከል የተለያዩ ሀሳቦችና ክርክሮች አሉ። ራእይ ምዕራፍ 12 ላይ ያለችው ሴት ማን ናት ለሚባለው አንዳንድ ሰዎች ማርያም ናት የሚሉ አሉ። ራእይ 12 ላይ ያለችው ሴት ማርያም ናት የሚሉ አሉ። ቀጥሎ ደግሞ አንዳንዶቹ ደግሞ አይደለም ቤተ ክርስቲያን ናት የሚሉም አሉ። ማርያም ናት፣ ቤተ ክርስቲያን ናት የሚሉ አሉ። ቤተ ክርስቲያንን የሚጠቅሱት ሰዎች ግን እዚሁ ፕሮቴስታንቱ ዓለም ላይ ያሉ አስተማሪዎችም ናቸው። በሚገርም ሁኔታ እዚህ ራእይ ምዕራፍ 12 ላይ ያለችው ሴት ቤተ ክርስቲያን ናት ይላሉ። ቤተ ክርስቲያን ናት። እነዚህ ሰዎች ምን ብለው የሚያምኑ ሰዎች ናቸው? ቤተ ክርስቲያን በሰባቱ ዓመት የመከራ ዘመን ታልፋለች ብለው የሚያምኑ ናቸው። ቤተ ክርስቲያን በሰባቱ ዓመት የመከራ ዘመን ስለምታልፍ እዚህ ጋር ያለችው ራእይ ምዕራፍ 12 ላይ የተጠቀሰችው ሴት ቤተ ክርስቲያን ናት ብለው ያስባሉ። ነገር ግን መጽሐፍ ቅዱስን የትንቢት መጽሐፍቶችንም በምናጠናበት ጊዜ ቤተ ክርስቲያን ፈጽሞ በሰባቱ ዓመት የመከራ ዘመን ምን አትልም፣ አታልፍም። ምክንያቱም ይቺ የሰባቱ ዓመት መከራ የምትባለው በዋናነት የሚያያዘው ከማን ሕዝብ ጋር ነው? ከእስራኤል ሕዝብ ጋር ነው። እንግዲህ ታሪኩን ታውቃላችሁ። ይቺ 7 ዓመት ወይም አንድ ሱባኤ የየትኛው ሱባኤ እንትን ናት? ከየትኛው ሱባኤ የተረፈች ናት? ከዳንኤል ሰባው ሱባኤ፣ የዳንኤል 70 ሱባኤ። ዳንኤል ምን ብሎ ሲጸልይ ነበር? ሕዝቤ እስራኤል ተዘልሎ የሚኖረው እግዚአብሔር ሆይ ስለ ሕዝቤ ስለ እስራኤል እጸልያለሁ ብሎ በሚጸልይበት ጊዜ ይሄ ሕዝብ ከአሕዛብ ግዛት፣ ከአሕዛብ ቅኝ ግዛት ነፃ ወጥቶ፣ ከአሕዛብ ነገስታት ቅኝ ግዛት ነፃ ወጥቶ ለአባቶቻችን በማልከው መሐላ መሰረት፣ ለንጉሥ ዳዊት በማልከው መሐላ መሰረት መሲሁ በዙፋኑ ላይ ተቀምጦ ይህንን ሕዝብ የሚባርክበት፣ ዓለምን ሁሉ የሚገዛበት የተስፋ ቃል መቼ ነው የሚፈጸመው? ምክንያቱም እነ ዳንኤል እንኳን በሚጸልዩበት ጊዜ አሁንም በምርኮ ውስጥ ሆነው ነው ሲጸልዩ የነበሩት። Okay፣ የባቢሎን መንግስት ገዝቷቸዋል። ፋርስና ሜዶ ገዝቷቸዋል። ቀጥሎ የግሪክ መንግስት ገዝቷቸዋል። ከዚያም በኋላ ደግሞ የሮም መንግስት ኢየሱስ ክርስቶስ በስጋ ወራቱ በተመላለሰበት ጊዜ ይገዛቸው የነበረው መንግስት የምን መንግስት ነው? የሮም መንግስት ነው። ስለዚህ የአሕዛብ ሀገራት በቅኝ ግዛት ሲይዟቸው እግዚአብሔር ሆይ ለአባታችን ለዳዊት በማልከው የተስፋ ቃል መሰረት ንጉሱ መሲሁ ነግሶለት ይህ ህዝብ ተዘልሎ ወደ በረከቱ ውስጥ ገብቶ የሚኖረው መቼ ነው? ያን ጊዜ እስራኤላውያን ነፃ ወጥተው መሲሁ ነግሶላቸው ወደ ሙሉ blessing ኣቸው መግባት የሚችሉት ከስንት ሱባኤ በኋላ ነው? ከ70 ሱባኤ በኋላ ነው። ገብርኤል ነው message ኡን ይዞ የመጣው ወደ ዳንኤል። 70 ሱባኤ ተቆርጧል። ከ70 ሱባኤ በኋላ ሙሉ blessing ውስጥ ይገባል የእስራኤል ሕዝብ። ነገር ግን በ69ኛው ሱባኤ መሲሁ ይገደላል። መሲሁ ደግሞ የሚገደለው በእርሱ ዘንድ አመፃና ኃጢአት ተገኝቶ አይደለም። በ69ኛው ሱባኤ ይገደላል ማለት ለ70 ሱባኤ ስንት ሱባኤ ሲቀር? አንድ ሱባኤ ሲቀር። አንድ ሱባኤ ደግሞ ስንት ዓመት ነው? 7 ዓመት ነው። ስለዚህ በ69ኛው ሱባኤ ላይ ጌታችን ኢየሱስ ክርስቶስ ወይም መሲሁ ተገደለ። በ69ኛው ሱባኤና በ70ኛው ሱባኤ በ7 ዓመቷ መካከል በብሉይ ኪዳን የማትታወቅ በአዲስ ኪዳን ለተገለጡ ሐዋርያት በተለይ ለሐዋርያው ጳውሎስና አብረውት ላሉት ለአዲስ ኪዳን ነቢያት የተገለጠ ሚስጥር ነው። የትኛው ሚስጥር? የቤተ ክርስቲያን ዘመን። የዚህ የ2000 ዓመት የቤተ ክርስቲያን ዘመን በብሉይ ኪዳን ለነበሩ ነቢያቶችም ሆነ አባቶች ሚስጥር ነበረች። ያልተገለጠ period ነበረ። ስለዚህ ይህ የቤተ ክርስቲያን ዘመን Okay፣ ይህ የቤተ ክርስቲያን ዘመን በ69ኛውና በ70ኛዋ ሱባኤ በአንዷ ሱባኤ መካከል የገባ period ነው። የአሕዛብ ሙላት ሲሆን ምን ማለት ነው? የቤተ ክርስቲያን መነጠቅ በሚሆንበት ጊዜ እኛ ሁላችን ወይም ቤተ ክርስቲያን ስትነጠቅ ከ69ኛዋ ቀጥሎ የቀረችው አንዷ ሱባኤ ማለትም 7 ዓመት ምን ትላለች? ትቀጥላለች። ሱባኤው በሙሉ ከማን ህዝብ ጋር የተገናኘ ነው? ከእስራኤል ህዝብ ጋር፣ ቤተ ክርስቲያንን የሚመለከት አይደለም። ይህ ሱባኤ በተቀጠረ ጊዜ ቤተ ክርስቲያን በህልውና አልነበረችም። ስለዚህ እሷን የሚመለከት አይደለም። ጌታችን ኢየሱስ ክርስቶስ ባስተማረው ትምህርት እንዲሁም ደግሞ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 51 ጀምሮ እንዲሁም ደግሞ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ ባስተማረው ትምህርት መሰረት፣ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 1 ጀምሮ እስከ 9 ድረስ ባስተማረው ትምህርት መሰረት ቤተ ክርስቲያን ፈጽሞ በመከራው ዘመን ምን አትልም? አታልፍ። ራእይ ምዕራፍ 4 ከቁጥር 1 ጀምሮ ዮሐንስ ቤተ ክርስቲያንን ወክሎ ነው ናውጣ የሚባለው። ከምዕራፍ 4 በኋላ ያለው እስከ ምዕራፍ 19 ድረስ ያለው መከራ ሁሉ ቤተ ክርስቲያንን እንደማይመለከታት ለማሳየት ዮሐንስን ምዕራፍ 4 ላይ ናውጣ አለ። ከዚህ በኋላ የሚሆነውን ሁሉ ከላይ ሆኖ ስለሚመለከት ናውጣ ይለዋል። ዮሐንስ ቤተ ክርስቲያንን ወክሎ ነው። ከምዕራፍ 4 በኋላ ያለው ነገር ሁሉ በተለይ ከምዕራፍ 6 እስከ ምዕራፍ 19 ድረስ ያለው መከራ፣ ዋይታ፣ ጩኸት፣ እነዚያ ሁሉ መከራዎች በሙሉ ዮሐንስ ከየት ሆኖ ነው የሚመለከተው? ከላይ ሆኖ። ከላይ ሆኖ ማንን ነው የሚወክለው? ዮሐንስ ቤተ ክርስቲያንን ነው የሚወክለው። ስለዚህ ቤተ ክርስቲያን ራእይ ምዕራፍ 4 በኋላ እስከ ምዕራፍ 19 ድረስ የበጉ ሰርግ ተብሎ እስኪታወጅ ድረስ ፈጽሞ ስሟ አልተጠቀሰም። ምዕራፍ 6 ላይ ቤተ ክርስቲያን የሚል ቃል የለም። ምዕራፍ 7 ላይ ቤተ ክርስቲያን የሚል ቃል የለም። ምዕራፍ 8 ላይ ቤተ ክርስቲያን የሚል ቃል የለም። 9፣ 10 እስከ 18 መጨረሻ የበጉ ሰርግ ብሎ 19 ላይ እስኪታወጅ ድረስ፣ ሚስቱም ራሷን ስላዘጋጀች ተብሎ እስኪታወጅ ድረስ ቤተ ክርስቲያን የለችም፣ ስሟ አልተጠቀሰም። ምን ማለት ነው? በመከራው ዘመን ውስጥ ቤተ ክርስቲያን አታልፍም። የመከራው ዘመን ማንን አይመለከትም? ቤተ ክርስቲያንን አይመለከትም። ስለዚህ አሁን የተጠየቀው ደግሞ ራእይ ምዕራፍ 12 ላይ የተገለጠች ሴት አለች። ያችን ራእይ ምዕራፍ 12 ላይ የተገለጠችው ሴት ማናት ለሚለው ጥያቄ ድሮ የነበርንበት ቤተ እምነት ማርያም ናት ሲሉ፣ የፕሮቴስታንቱ ዓለም ላይ ያሉ አንዳንድ አስተማሪዎች ቤተ ክርስቲያን በመከራው ዘመን ታልፋለች የሚሉ ትንቢቱን እንደሚገባ ካለማጥናታቸው የተነሳ በመከራው ዘመን ታልፋለች የሚሉ አንዳንድ መምህራን ደግሞ ራእይ ምዕራፍ 12 ላይ ያለችው ሴት ማናት ይላሉ? ቤተ ክርስቲያን ናት ይላሉ። በመንፈስ ቅዱስ እርዳታ መጽሐፍ ቅዱስን እንደሚያጠና ትሁት የመንፈስ ቅዱስ ተማሪ ሆነን በምንመረምርበት ጊዜ ራእይ ምዕራፍ 12 ላይ የተገለጠችው ሴት ማርያምም አይደለችም፣ ቤተ ክርስቲያንም አይደለችም። ማናት? እስራኤል ናት። እስራኤል የምትባለውን አገር፣ እስራኤል የምትባለውን ምድር የምትወክል ናት። Because ከምዕራፍ 6 ጀምሮ እስከ ምዕራፍ 19 ድረስ ያለው የሰባቱ ዓመት የመከራ ዘመን በዋናነት የሚመለከተው ማንን ነው? እስራኤልን። በተለይ ሁለተኛው 3 ዓመት ተኩል ያለውን መከራ ጌታ ኢየሱስ ምን ብሎ ጠራው? ታላቁ የያዕቆብ መከራ፣ ታላቁ የእስራኤል መከራ ብሎ ኢየሱስ ማቴዎስ ወንጌል ምዕራፍ 24 ላይ እንዲሁም ደግሞ በኤርሚያስም ደግሞ በትንቢት ተገልጿል። ጌታ ኢየሱስ ክርስቶስ ከኤርሚያስ ትንቢት ነው ጠቅሶ ያንን ትምህርት ያስተማረው። የመከራው ዘመን በስንት ይከፈላል ብለናል? በሁለት ይከፈላል። የመጀመሪያው 3 ዓመት ተኩል የምጣር መጀመሪያ ይለዋል ማቴዎስ 24። ቀጥሎ ደግሞ ማቴዎስ 25፣ ማቴዎስ 24 መጨረሻውና ማቴዎስ 25 ደግሞ ታላቁ የያዕቆብ መከራ የሚባለው ሁለተኛው 3 ዓመት ተኩል ነው። ስለዚህ ራእይ 12 ላይ ያለችው ሴት ታላቁ የያዕቆብ መከራ የሚመለከታት ራሷ ያዕቆብ ማለት ሁለተኛ ስሙ ማን ነው? እስራኤል ስለሆነ እስራኤል የምትባለውን ምድር ነው። እንግዲህ በመጽሐፍ ቅዱስ ውስጥ ለሚፈጠሩ ጥያቄዎች የመጀመሪያው የመጽሐፍ ቅዱስ በመጽሐፍ ቅዱስ ለሚጠየቁ ወይም ደግሞ ለሚፈጠሩ ጥያቄዎች የመጀመሪያው መልስ ከየት ነው የሚገኘው? ከዚያው ከመጽሐፍ ቅዱስ ውስጥ ነው። የመጽሐፍ ቅዱስ ማብራሪያ ራሱ መጽሐፍ ቅዱስ ከመሆኑ የተነሳ አንድ ነገር ልናስተውል የሚገባን ነገር፣ ራእይ መጽሐፍን በምናጠናበት ጊዜ ራእይ መጽሐፍ figurative የሆነ language ነው የሚጠቀመው። ስዕላዊ ቋንቋ ነው የሚጠቀመው። አንበሳ ሲል ኢየሱስ ክርስቶስን የጫካው አንበሳ ለማለት ፈልጎ ሳይሆን ከምኑ ጋር ነው የሚገናኘው? ከንግስናው፣ ከዳዊት ልጅነቱ ጋር። Okay። በዙፋኑ ፊት እንደታረደ በግ ቆሞ አየው ሲል በግ ትዝ ይልሃል? የሰፈሩ በግ አይደለም፣ የጌታ ኢየሱስ ክርስቶስን መስዋዕትነት። ግን ያ በግ ደግሞ ቢታረድም ወድቆ ሳይሆን የታየው ምን ብሎ ነው?